ቢያንስ እኛ ፍትህ ለመጠየቅ እንኳን እንሽኮረምማለን። በእንደዚህ ያለ መልኩ አትሰቡት፣ ፍትህ አይመጣም። ለኢትዮጵያ ለጠቅላይ ሚኒስትሩ ሰልፍ ሲወጣ የነበረው ያ ሁሉ ሙስሊም የት አለ? አገሬን እወዳለሁ ብሎ አይደል ሰልፍ ሲወጣ የነበረው? አገራችን የሙስሊሞችን መብት የምታስከብር፣ የሁሉም እኩልነት የሚከበርባት እንድትሆን አይደል እንደ ምኞታችን? ያ ከሆነ የተገደሉ ሰዎች ገዳዮች እያሉ እዚሁ ቁጭ ብለው ደግሞ የሚቀሰቅሱ ሰዎች አሉ። አሁንም እዚሁ ቁጭ ብለው ደግሞ ሙስሊሙ ላይ የሚቀሰቅሱ ሚዲያዎች አሉ። ቢያንስ ሙስሊሙን ተወንጃይ ለማድረግ እነሱ ያልተሽኮረመሙትን እኛ የተገዳይ ሙስሊሞች ሁነን ለምንድን ነው እንደዚህ የምንሆን? ሀቂቃ ማለት ነው። ለየትኛውስ ዱንያ? ቅድም ተናግሬ ያለው ሁላችንም የመጨረሻ ምኞታችን የዱንያውን ነው እየተናገርኩ ያለሁት፣ የአኺራውን ጀነት ነው የሁላችንም ምኞት ተስፋ አደርጋለሁ። እዚህ አሜሪካ በነፃነት ሰርተን ሀብት አፍርተን ኢትዮጵያ ያሉ ቤተሰቦቻችንን መርዳት፣ እኛም ደግሞ አገር ቤት ቤት ገዝተን መኖር ነው የሁላችንም የመጨረሻ ምኞት። አብዛኛው ኢትዮጵያ እንደዛ ነው ብዬ አምናለሁ። ነገር ግን ዛሬ ላይ በሙስሊሞች ላይ በየቤተ ክርስቲያኑ እየተደረገ ያለው የጥላቻ ቅስቀሳ ሊቆም ይገባል። አብዛኛው ክርስቲያን ኢትዮጵያውያኖች እንደውም እኔ በጣም ነው የማደንቃቸው። ምክንያቱም እንደሚደረገው የጥላቻ ቅስቀሳ እየደረሰ ያለው ትንሽ ነው። ይህንን የምለው እኔ በማስረጃ ስለምናገር፣ ምክንያቱም ለእያንዳንዱ ለምናገረው ነገር የቪዲዮ የድምፅ ማስረጃዎችን ይዤ። ጎንደር ላይ ቅስቀሳ ሲያደርግ የነበረው ሰው ምን እያለ ነው ሲቀሰቅስ የነበረው? እስልምና ሃይማኖት አይደለም፣ የፖለቲካ ፓርቲ ነው፣ መሐመድ የሚባል ሰው ያቋቋመው ነው እያለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን እስከ መወንጀል ነው የደረሰው። ይሄ ማለት ምን እንደሆነ ትርጉሙ ታውቃላችሁ? እያንዳንዱ ሙስሊም የሚያደርገው እንቅስቃሴ የፖለቲካ እንቅስቃሴ ነው። ሙስሊሞች የሚሰግዱትም የጎዳና ላይ ኢፍጣር የሚያደርጉትም ኢትዮጵያን የማስለም ፕሮጀክት ነው እየተባለ ነው እየተቀሰቀሰ ያለው። ይህንን ነገር የማናስቆም ከሆነ ዛሬ በጎንደር ላይ አይቆምም፣ ነገ ሌሎች ቦታዎች የሚቆም። ለዚህ ሁላችንም ኃላፊነታችንና ሚናችን ምንድን ነው፣ ከኔ ምን ይጠበቃል የሚለውን ማወቅ መቻል አለብን። ለሌሎች ነገሮች ትኩረት የምንሰጠውን ያህል በእስልምናችን ላይ ለሚደርሰው ነገር ያለን ብዙዎቻችን እናውቃለሁ። እንዲህ ያለ ነገር ለመስማት እንኳን እንረበሻለን። እንደዛ መሆን የለብን። ሰምተን እኔ እንደ አንድ ሙስሊም ምንድን ነው ያለብኝ ኃላፊነት፣ አብሮነታችን በመተባበር በመከባበር እንዲሆን ምንድን ነው መደረግ ያለበት የሚለውን ማሰብ መቻል አለብን። እዚህ አሜሪካ ላይ በርካታ እውቀት ያላችሁ ሙስሊም ምሁራኖች አላችሁ። ሚዲያ ላይ እንኳን ቀርቦ ለመናገር እንኳን